የኪያ ልጅ ቢሆን ምን ታደርጋለህ?
ኪያ አንድ ልጅ ብቻ ነው አላት ተብለን አሁን የሀሳብ ልዩነቶች የመጡ፣ ኧረ 50 ልጅ ቢኖራት 50ውንም ልጆቿን ከነ ፍቅሯ ይቀበለው ነበር። በዛብህ ለሰብለ ወንጌል ያለውን ያህል ፍቅር ወይም ደግሞ ሮሚዮ ለጁሊየት ያለውን ያህል ፍቅር አፈቅራታለሁ። እሷ ብትኖርም ባትኖርም ሙሀባ ይቀጥላል። እውነቱን ለመናገር ከሆነ ይሄ ምንም
ዲኤንኤ ውጤት ምን የሚሆን ይመስልሃል?
የእሷ ልጅ ሊሆን ይችላል የምልበት percent ለእኔ ሰፊ ነው፣ ትልቁን ድርሻ ይዛል። ህይወት ሁላ ልሰጣት የነበረበትን ጊዜ እናንተ ተሯርጧችሁ ምናምን ነገር አሳክማችሁ አይኗን ማየት እንኳን ቀና ብዬ ማልችል ሰው እንደዛ ጮኬ ሳውራት ምናምን ከፍቅሬ የተነሳ ነው። እሷን ለማቆየት፣ ፍቅሬን ለማቆየት ካለኝ እሳቤ ነው። ፍቅራችን እያደገ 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 በመጣ ቁጥር ችግሮቻችንን በዛው ልክ እየገዘፉብን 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 መጡና ካለን ባህሪ ውጪ እያደረጉ ነው።
እሱ አልሆንም ነው ወይ እሱ ለኔ አይሆንም ነው። እስቲ ደግሞ እስቲ ተለያይተን
ካላለልን እስኪ ሞክረው ደግሞ ተለያይተን አብሮ መኖሩን ለኛ ካላለልን።
ሊነጋ ሲል ይጨልማል አይደለም የምትል?
ይነጋው የኔ በዛ መች ነው የሚነጋው?
አሁን ለአሁን ያለሽን ስሜት ግለጪ።
አኑ ደግሞ በጣም ጥሩ ሰው ግን ደግሞ ፍቅር ብቻውን አይሆንም። ሁሉም ጣት ሲቀስርብህ ደግሞ ትንሽ የራስ ፍቅር የምትለው ሰው ሁሉም በቃ ምን ልበል የሆነ ጣት ሲቀስርብህ ሁሉም ሰው ሽሽ ትላለህ።
አንቺ ደግሞ እንዴ!
እውነት በጣም በጣም ነው የምወደው።
የተወደዳችሁና የተከበራችሁ የቲም ቲዩብ ቤተሰቦች እንደምን ከርማችኋል? እኛ በጣም ደህና ነን። ትላንትና ኪዩን ይዤላችሁ መጥቼ ነበረ። ዛሬ ደግሞ አንሽን ይዤላችሁ መጥቻለሁ። ስለተፈጠረው ነገር የተወሰነ ነገር ያሆናል ብዬ ተስፋ አደርጋለሁ። እንኳን ደህና መጣ።
እንዴት ነህ?
እንኳን ደህና መጣ።
እንኳን ደህና ቆየሽ። ነካለዛ
እንዴት ነህ?
አለ ሰላም።
Peace ነው ሁሉ ሰላም።
ረሃ።
ትላንትና እንግዲህ ኪያን አናግሬያት ነበረ። ትላንትና ነበር የቀጠርኩ፣ አልመጣህልኝም። ይኸው ዛሬ ተገናኘን በድጋሚ።
ያው በአጋጣሚ የሆነው ትንሽ ከስራ ጋር በተያያዘ ምናምን አልተመቻቸልኝም ነበረ። ይቅርታ እጠይቃለሁ በዚህ አጋጣሚ።
ችግር የለም። ብቻ ግን ቪዲዮውን አይተኸዋል ብዬ ተስፋ አደርጋለሁ። እና አንድ ላይ ሁለታችሁም እሳትና ጭድ እየሆናችሁብኝ አስቸገራችሁኝ። እስኪ ለየብቻ individual ልጠይቃችሁ ብዬ ነው።
ያው አሁን ካለንበት ሁኔታ አንጻር እውነቱን ለመናገር ከሆነ እዚህም ብንሆን እንደባደባለን እንጂ interview እንደራረጋለን ብዬ አላስብም። ያው እንደዚህ ሲሆን ሀሳብን በነፃነት ምናምን ነው ማሸራሸር።
ለዛ ነው በተናጥል ሁለታችሁንም ጠርቼ ያለው ነገር ምንድን ነው ማለት አውርቻታለሁ። ያው እንዳየኸው ኪያ ነው። አንዳንድ ጊዜ የሰውን ባህሪ መቀየር ማትችል ከሆነ የእሱን ባህሪ በቃ ማወቅና መረዳት መቻል አለብን። ስለዚህ like ከዛ ጋር በተያያዘ አውርቻት ነበረ እና aggressive ሊሆን ይችላል፣ ስሜታዊ ሊሆን ይችላል፣ ግን ደግሞ በጣም deep የሆነ ፍቅር አለው ላንቺ ምናምን ነገር ብያት እሷም አምናበታለች። እና አሁን ይህን ነገር ሳወራ የአንተ ባህሪ መቀየር ስለማይችል ልክ ነው እያልኩ አይደለም። ማንሽ like እንደ friend ሳወራህ ደግሞ ማለት ነው። ስለዚህ የአንተ ባህሪ የሚያስቸግር ከሆነ አንተም ትንሽ ለመቀየር መታገል መቻል አለብህ። ደግሞ ኪያም ደግሞ የራሷ የሆነ ባህሪ ደግሞ አላት። የእሷንም ባህሪ ደግሞ መቻል አስፈላጊ ነው ብዬ አስባለሁ። ስለዚህ ከዛ አንጻር በጣም ካየኸው ቪዲዮን እንጃ ጥንቅቀህ ካየኸው እኔ የእናቴን ባህሪ ስችል እሷም የኔን ባህሪ ስትችል በጣም አሪፍ ሆኖልናል ለኛ። ስለዚህ እናንተም ጋር ይህንን ነገር ማምጣት ብትችሉ በጣም አሪፍ ነው ብዬ ነው የማስበው። እና ወደ ጉዳይ ስገባ ምንድን ነው የዚህን ያህል further እንድትሄዱ ያደረጋችሁ ምንድን ነው ብለህ ታስባለህ?
እውነቱን ለመናገር እሷ ጋርም እኔ ጋርም ያሉት ነገሮች ምን መሰሉ፣ እሷም ለፍቅሯ በጣም ታጋይ ናት፣ ለሁለታችን አንድ ስለመሆን ምናምን ነገር። እኔም ባለሁበት ሁኔታ በጣም ወዳታለሁ፣ አብሬያት መቆየት እፈልጋለሁ። እዚህ ውስጥ ምንድነው ነው እሷም እንዲሆን የምትፈልገው ነገር አለ፣ እኔም እንዲሆን የምፈልገው ነገር አለ። እነዛን አስታርቀን እየሄድን ባለንበት ሁኔታ ላይ ድንገት የሚፈጠሩ ነገሮች ወደ ህይወታችን ሳናስበው የሚገቡ ነገሮች ላይ ግን ዝግጁ አንሆንም ይመስለኛል እንደማስበው ምናምን። ድንገት ነው ነገሮቹ የሚፈጠሩብን። ከዛ ድንገት ነው ለነዛ ነገሮች react የምናደርገው ነው። የሆነ ዘና ብለን ጊዜ ወስደን ተረጋግተንበት እንደዚህ ነገሮች ቢመጡ እንደዚህ፣ እንደዚህ ነገሮች ቢመጡ ደግሞ በዚህ አይነት ሁኔታ እናልፋለን ምናምን ብለን የአእምሮ ወይም የስነ ልቦና ዝግጅት አናደርግም እና ልክ ነገሮች እንደመጡ ስለምንላተማቸው ይመስለኛል በየጊዜው በቃ አለ አይደለ የሆነ ተደጋጋሚ ጩኸት፣ ተደጋጋሚ አለመግባባቶች ምናምን ነገር በእኛም በዙሪያችን ባሉ ሰዎች፣ የሚገርም እኛ ብቻ አይደለም ነው እንዳለ ጓደኞቻችን ራሱ የእሷ ጓደኞች በእኔ side ይሆናሉ፣ የእኔ ጓደኞች ደግሞ በእሷም side ይሆናሉ። እና
ነቆራ ነው ነቆራ ነው። አይ አይደለም። እኔ አሁን እንደዛ ላይ አንተን በደንብ በቅርበት ስለማውቅ እውነት ጋር ሁልጊዜ መሄድ ይፈልጋለሁ። ግን ደግሞ አንተን በደንብ ስለምቀርብ አንተን ብጫን ይሻለኛል ብዬ ነው።
ትክክል፣ ምንም ጥርጥር
Plus ደግሞ የተሰማኝንም ስሜቴን ነው ያንጸባረኩት እንጂ።
አይ ትክክል ነው እና እንዳልኩም ያው በቃ
ጀጅ አታድርገኝ በዚህ።
አይ ትክክል ነው። እውነቱን ለመናገር ከሆነ ከኔ ጋር ካለህ ቀረቤታ አንጻር የኔን ጭንቅላት ለመጠበቅ ብለህ በእኔ side ብቻ ብትሆን ፍቅሬን አታቆይልኝም። ሀሳቤን ተረዳኸኛ። ለነገር ግን ትክክል አይደለም የሚባሉ part ኦችን ትክክል አይደለም፣ ትክክል የሆኑ ነገሮችን ትክክል ነው ስትለኝ የበለጠ ነገሮችን እሷ ጋርም ያለውን ነገር balance አድርጌ እንዲሄድ ይረዳኛል ነው። እውነቱን ለመናገር ከሆነ ከጭንቅላቴ ጋር የሚጻረሩ እና ደግሞ ድንገት የሆኑ ነገሮች ሲፈጠሩ እንደ ሰው ተረጋግቼ okay ይሄ እነዚህ ነገሮች normal ነው አይነት ነገር አይደለም ነው። ትንሽ ነገሮች ልክ ሲፈጠሩ aggressive ያደርገኛል።
ምንድን ነው ባህሪ? እሺ ምንድን ነው ይሄንን ነገር ያመጣው ምንድን ነው ማለት ሰዎቹም ጋር ተመልካቾችም ጋር በ comment ምናምን እንግዲህ ታየዋለህ ብዬ አስባለሁ። ግን ግድ አይሰጥም I think ይመስለኛል። Comment ምናምን እኔ ፍቅሬን ማግኘቴ ላይ ነው እንጂ focus ኤ የእኔ behavior ምናምን ምናምን ግድ አይሰጠኝም አይነት ነገር አለው እና ግን እንደዚህ አይነት ባህሪ ከየት የመጣ ነው፣ እንዴት ነው የመጣው ምናምን ማለት በዚህ ባህሪ እኔ ራሴ ማለት በፊትም አለ የተወሰነ ነገር ግን አሁን በጣም አድጎ ምናምን የመጣው ፏ ብሎ።
ትክክል፣ ምንም ጥርጥር የለውም። ምን እንደሆነ ታውቃለህ? ሁሉም ነገር ከኪያ በታች ነው ብዬ ነው የማስበው። ሀሳቤን ተረዳኛ። በኪያ በኩል የሚመጡ ነገሮች በጠቅላላ ከእሷ angle አየውና ነው ጠቃሚ ከሆነ ከፍ አደርገዋለሁ ወይም ደግሞ ከእሷም ከኔም ፍቅር ጋር ደግሞ አይሄድም ምናምን ብዬ ለማስባቸው ነገሮች ጆሮም አይንም አልሰጥም ነው። ሀሳቤን ተረዳኝ። ማንም ምንም ቢል ግድ አይሰጠኝም ነው። ግን ሁለታችንን አንድ ሊያደርግ የሚችል ወይም ደግሞ ፍቅራችንን ሊያጸናልን የሚችል አይነት ሀሳቦች ምናምን ነገር ሲመጡ እንደኔ እያንዳንዷን ቃል እንትን የሚል፣ ቦታ ሰጥቶ የሚከታተል፣ ገንቢ የሆኑ ሀሳቦችን የሚቀበል እና ቦታ ሰጥቶ የሚኖር ሰው ለትንንሿም ነገር እንደኔ የለም ብዬ አስባለሁ። ነገር ግን ይሄ ያለ አይደለ negative የሆኑ ነገሮች ምናምን ይሄ ልጅ በጣም አላስፈላጊ ነው፣ ከዚህ ልጅ ጋር ተፋቺ ምናምን፣ ይሄ ልጅ ምናምን፣ እውነቱን ለመናገር ከሆነ እንደዚህ ምጮኸው እንዲህ ማብደው ወይም ደግሞ በትንሽ ነገር እሷን በተመለከተ ትንሽ ነገር ደስ የሚል ነገር ሲመጣ በጣም እደሰታለሁ ካየኝ፣ በትንሹም ነገር ደግሞ ትንሽ የሆነ ነገር ሲፈጠር በጣም አዝናለሁ ነው። ያ ምንድነው ለእሷ ያለኝ ፍቅር ይመስለኛል። እሷን
ይሄ ግን comment ላይ ምን አየሁ መሰለህ? መጀመሪያ ላይ እሷን ለማግኘት የከፈልከው sacrifice አለ። እሱ እንዳለ ሆኖ ማለት ልታወራት ምናምን ትርበተበት ነበረ ምናምን እሷን ለማግኘት ምናምን ከርቀት ምናምን ተደብቀህ ታያት እንደነበረ ማውራት እሷን በጣም ያርበተበት የነበርከ ሰው finally እሷን ካገኘሃት በኋላ even እስከ ማነቅ ምናምን ደርሰሃል፣ ጮኸሃል ምናምን ነገር እና ያንተ መሆኗን ካረጋገጥክ በኋላ ነው የዚህን ያህል የልብ ልብ የተሰማህ ነው ወይስ?
በፍጹም ብዙ ሰውም እንደዚህ እያለ
አይ እያለ ስለነበር የኔ ሀሳብ አይደለም።
ትክክል። አይ ብዙ ሰውም እንዲህ እንትን ላይ ሲመጣ አንተ ምንድን ነው አይኗን እንኳን ቀና ብለህ ላለማየት ስትመጣ ምትሮጥ ልጅ አልነበርክ እንዴ? አሁን እጇን እንትን እያልክ በጣም ኃይለ ቃል ትናገራታለህ ምናምን ምናምን የሚለው ምንድን ነው በዛ አይነት መስዋዕትነቶች ሁሉ ታልፎ ያ ሁሉ ነገር ተደርጎ እሷ ለእኔ ስትል ያለፈችባቸውን ያለፉትን ቪዲዮዎች እንኳን ብታይ አባቷ እስከ መተው ማለትም ለፍቅራችን ሽምግልና ምናምን ሌላ ሰው መጥቶላት ምናምን አባቷን እንኳን ቤተሰቧን።
ያንን ቪዲዮ ሳይ በዚህ አጋጣሚ አሁን ቅርብ ጊዜ የተሰራ ቪዲዮ ይመሰላችኋል እና መግቢያ ላይ የገባውን intro ን በደንብ አላዩትም መሰለኝ I think። እና እንዴት ነው አሁን ተጣልታችሁ በአንዴ እንዴት ታረቃችሁ ምናምን የሚል ነገር አለ። ግን ቢያዩት እዛ ጋር ፀጉር በጣም ትልቅ ነው፣ dread ነው ምናምን እና ፊት ራሱ ትንሽ ከሳ ያለ ነገር ነው። አሁን ኪያን ካገኘ በኋላ ነው ሞላ ሞላ።
ምንም ጥርጥር የለም። እኔና እሷ ደህና ስንሆን በጣም ደህና ታደርገኛለች። በዚሁ አጋጣሚ እውነቱን ለመናገር ምንድን ነው ብዙ ይሄ ያለ አይደል አሁን የሌሉኝም ያሉኝም ባህሪዎች ትላንት ያልነበሩኝን ከኪያ በኋላ የተለወጡ ነገሮች አሉ። በህይወቴ serious ሰው እንደሆን፣ ነገሮችን የማይበትን መንገድ እንዳስተካክል ምናምን ነገር፣ በብዙ ሰው መውደድ እንደምችል ሁላ አሳይታኛለች ኪዩ ብዬ አስባለሁ ነው። ከዛ በፊት ለነገሮችም care አልሰጥም። ብዙም ሰው ላይ አለ አይደለ depend አይደለሁም ነው። በሙሀባው በፍቅር ዙሪያ ላይ ብዙ የሆነ ሰው ላይ ግዝት ብዬ ስለ እያንዳንዱ ስሜቱ ተጨንቄ ምናምን የምኖር person አይደለሁም ብዬ አስባለሁ።
ግልጽ ነው። 70 ደብዳቤው ገላጭ ነው። በዚህ አጋጣሚ በሰባዎቹ ላይ comment አንብበ
ያ ሁሉ በነገራችን ላይ አንድ ሰው 70 ሰው ሊሆን እንደሚችል ምናምን ማሳያ ነው ኪዩ ማለት ነው። እና
140 ደረሱ ማለት ነው።
ካስታወስክ አንዷን ምዕራፍ ላይ ያንተው ፕሮግራም ላይ የነበረው እዛ ላይ እንትን ስነግርህ ከኪያ በፊት ያለው ማለት ለፍቅር ያለኝ አመለካከትና ከኪያ በኋላ ያለው ነገር እጅግ በጣም አራባና ቆቦ ነው። እንዳልኩህም አንድ ሰው በዚህ ደረጃ ሊወደድ ይችላል። ምንም ነገር ልትሰዋለት ትችላለህ። Even if ለኪያ ህይወት ሁላ ልሰጣት የነበረበትን ጊዜ እናንተ ተሯርጧችሁ ምናምን ነገር አሳክማችሁ ታስታውሳለህ። እሱን ነገር
ትናንትና እሱንም አንስተዋለች። ባይገርም በጣም የፍቅር ሰው ነው።
አንስተዋለች። ይሄን
Even ህይወቱን እንኳን አሳልፎ ሊሰጠኝ ነበር ምናምን እያለች ነበር እዚሁ።
እውነት በጣም በጣም ነው የምወደው። ባህሪው እንደ ሰው ነው። የፍቅር ባህሪው በጣም የሆነ ማጠግበው ነው ሰው ለፍቅር የሚከፍለው መስዋዕትነት ለኔ እኮ ራሱ።
በትክክል እነዚህ ነገሮች እስከ መክፈል ደረጃ ድረስ ለአንድ ሰው በዚህ ርቀት እሄዳለሁ ምናምን ብዬ አንድም ቀን አስቤ አላውቅም። ምናልባት እናቴ ልትሆን ትችላለች፣ እህቴ ምናምን፣ brother ኦች፣ as a family ምናምን ነገር ሲሆን ብዬ አስባለሁ እንጂ እንደዚህ ሁለተኛ ለሆነ ሰው ከህይወቴ ጋር በዚህ ደረጃ ምናምን attach አድርጌ ህይወት እስከ መክፈል ደርስለታለሁ ብዬ አላስብም ነበረ። ያን አስተሳሰቤን ሁላ ቀይረው definitely ነካ ለማታውቀው ሰው፣ ከሆነ ጊዜ በኋላ ላወቀው ሰው፣ በደንብ ምንም አይነት ዝምድና ለሌለው ሰው በፍቅር ሰበብ ነካ ብዙ ርቀት እንደሚኬድ ማሳያ የሆነች አይነት ሴት ናት። እንዳልኩም አሁን ያሉት ነገሮችን ሽምግልናው ላይ ካየኸው የቆየ ነው፣ ረጅም ጊዜ በፊት የተቀረጸ እንትን ነው። ግን አሁን ላይ ያመጣ ነው ምንድነው ነው፣ በአጋጣሚ የሆነ shelf ላይ ከተቀመጡት የተወሰነ ቪዲዮዎች ላይ ምናምን ነገር አንስቼ ካሳለፍናቸው ምናምን ነገር እያየው እንዳለ ነው። ነካኪዩ ለእኔም እንደዚህም ነገር አሳልፈናል አይደል ወይ? አሁን ያለንበት ሁኔታ ብቻ ሳይሆን መታየት ያለበት አሁን እኔ እና እሷ ጋር እያንጓጠጥኩ አይኗን ማየት እንኳን ቀና ብዬ ማልችል ሰው እንደዛ ጮኬ ሳውራት ምናምን ከፍቅሬ የተነሳ ነው። እሷን ለማቆየት፣ ፍቅሬን ለማቆየት ካለኝ እሳቤ ነው። እጇን ጠምዝዘህ እንዴት ቬሎ ቦታ ላይ እንደዛ ታረጋታለህ ምናምን አሉ የብዙ ሰው ደውላችሁ።
ግን አሁን still አልመለስኩም ጥያቄውን።
ለማቆየት ነው።
እንዴት ነው የልብ ልብ የተሰማህ? ይፈልጋሉ መስማት ይሄንን ጥያቄ።
Of course አዎ።
የኔ ናት ብለህ ስታስብ ነው የተቀየርከው?
እንትን ለማለት አይደለም፣ የኔ ነች የትም አትሄድም አይነት ነገር አይደለም። ሀሳቤን ተረዳኝ። የሚታየኝ እዛ ሁኔታ ላይ ስሆን እንዲህ በጣም ከእሷ ጋር መሄድ የለባቸው መሆን የለባቸውም ብዬ ማስባቸው ነገሮች ላይ ስናደድ እሷ ላይ መጮህ፣ ማንቃት ምናምን አይነት ነገር የሚሆነው የሚገርም እሷን ላለማጣት ነው። እነዛ ነገሮችን ለማድረግ ነው። ተናድጄባት ስሰርባት እሷን ላለማጣት ነው። አይገርምም? እውነቱን ለመናገር ከሆነ እንዴት ይህን ነገር መረዳት ከበዳት ነው እንጂ ወይም ደግሞ እንዴት እነዚህን ነገሮች ማሰብ አትችልም ከሚል ነው እነዛን ነገሮች ማድረጉ እንጂ በፍጹም እሷን ለምጃት የትም አትሄድም አይነት ነገር ወይም ደግሞ ይሄ ከንቀት አይነት ነገር በፍጹም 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 አለ።
አሁን ኪያን ምን ያህል ትወዳታለህ?
እንደዚህ ትንሽ ነዋ።
አይ አሁን ላይ ነው ያልኩት። አሁን ላይ እንግዲህ ቪዲዮንም አይተኸዋል። ከአኑ ጋር ያለንን ነገር ጨርሰናል ምናምን ነገር እያለች ነው። እኔ ደግሞ እንደዛ እንደማይሆን እርግጠኛ ነኝ። ምክንያቱም ያላችሁ ፍቅር የሚታይ ነው ማለት በቃ ሰው ጋር ራሱ ያስታውቃል። እና የሆኑ misunderstanding ኦች ምናምን አሉ። እነሱን ነገሮች የምናስተካክል ከሆነ ወደ ነበራችሁበት መመለስ የምትችሉ ይመስለኛል። ግን አሁን ላይ ለአንተ የሚሰማህን real ስሜትህን ነው ማወቅ የምፈልገው።
ይሄ መዝናኛ show ነው። እንደ ሀሳቤን ተረዳኝ። በዛ መልኩ ድርቅ አድርጌ እንትን ሳልል ማለቴ እያጫወት ነው ኖሮ ምናምን በሚል ነው።
ማልቀስ ምናምን አይቻልም። ይቅር ነግሬሃለሁ። መጮህም ማልቀስም እንደማይቻል ለአንተም ለኪሚ ነግሬ ነው ያስመጣኋቸው።
ምንም ጥርጥር የለውም። ለዛ ነው mood ኤ ለማስተካከል እና ማለት አሁን ያለንበት ነገር ከእሷ ጋር ጥሩ አይደለም። ያ በጣም ረብሾኛል። ምክንያቱም አሁን ኪያን ለማጣት በጣም ጫፍ ሁኔታ ላይ ነው እሷ እኔን ለማጣት እንጂ እኔ እሷን መቼም አላጣትም ብዬ አስባለሁ። ምክንያቱም እሷ ብትኖርም ባትኖርም ሙሀባ ይቀጥላል። እውነቱን ለመናገር ከሆነ ይሄ ምንም ጥርጥር የለውም። አትኖርም ደግሞ የሚል እሳቤም የለኝም። ሁሌ ኪያ ከኔ ጋር እስከ መጨረሻው የትኛውም ርቀት ጥግ ድረስ አብራኝ ትሄዳለች ከነስተቶቼ ብዬ አስባለሁ። ምክንያቱም ሁሌ ትክክል መሆን የለም፣ በህይወት መሳሳት ይኖራል ፍቅር ውስጥ ምናምን ነገር እና እነዛን ስህተቶቼን በጠቅላላ እያስተካከለች እያረመች ከኔ ጋር እስከሚካሄድበት ጥግ ድረስ ትሄዳለች ብዬ አስባለሁ። ምን ልል ፈልጌ ነው፣ ኪያ ጋር ምን ያህል ትወዳታለህ ላልከው እውነቱን ለመናገር ከሆነ ቃል የለኝም። እውነት የምሬን ነው የምልህ። ወይም ከመጽሐፉ ዓለም ወይም ደግሞ ስንሰማቸው ካደግናቸው እንትኖች ጋር ቀለል አድርጌ የመዝናኛ ፕሮግራም ስለሆነ እያዝናና እንዲሆን ስለምፈልግ ነው። በዛብህ ለሰብለ ወንጌል ያለውን ያህል ፍቅር ወይም ደግሞ ሮሚዮ ለጁሊየት ያለውን ያህል ፍቅር አፈቅራታለሁ። እኔም የኔ ዘመን የዚህ ዘመን ምርጡ አፍቃሪ ነኝ ብዬ አስባለሁ። ኪያን በተመለከተ ብዬ አስባለሁ እና ምንም አይነት ስህተት ብሰራባት ለእሷ ያለኝ ፍቅር ቀንሶ ነው የሚል አመለካከት እነሱም እንዲኖራቸው አልፈልግም። እሷም ደግሞ የላትም። እውነቱን ለመናገር ከሆነ በጣም አኑ እኔ የሆነ ጊዜ ላይ በጣም ስትናደድ የምታደርጋቸው ነገሮች ያስፈሩኛል። ለእኔ ያለህ ፍቅር ማለት ደህና በሆነ ሰዓት ቁጭ ብለን ስናወራ ነው ለእኔ ያለህ ፍቅር ቀንሶ ነው እንዴ ብዬ ምናምን እንዳስብ እሆናለሁ። እና ልክ እንደዚህ አይነት ሁኔታ ላይ ደግሞ ስንሆን የሆነ አብረን ሰላም ያለንበት ጊዜ ላይ ስንሆን ደግሞ ያንተን ያህል የሚያፈቅረኝ ሰው ያለ እስከማይመስለኝ ድረስ ትላለች። እና እውነቱን ለመናገር ከሆነ ስናደድ emotionally ሲሆን out of control ልሆን እችላለሁ፣ ማለት ከቁጥጥር ውጭ ልሆን እችላለሁ ምናምን ነገር የማደርጋቸው ነገሮች። ያ ማለት ግን እኔ ኪያን አንድም ሰከንድ የእውነት ነው የምልህ አንዲትም ሰከንድ ተከፍታ እንዳያት አልፈልግም።
እሺ ይሄ ነገር መስተካከል የሚችል አይመስልህም? ባህሪ ነው ወይስ የተፈጠረ ነው? በቃ አብሮ የሚሄድ ነው?
No፣ በፍጹም። እንዴት መሰለህ
ማለት Out of control ስላልከኝ ብዬ ነው።
እያዩዋቸው ቪዲዮዎች ላይ
ከ control ህ ውጭ የሚሆኑት ነገሮችን ማስተካከል ከባድ ነገር ነው።
ሲመስለኝ ምንድነው ነው አለመዘጋጀት ነው እንደዚህ አይነት ነገሮች የሚያመጣው። በኪያና በእኔ መካከል ሊፈጠሩ የሚችሉ ስንኖር በመካከላችን የሚፈጠሩ ችግሮች ይኖራሉ ብሎ አለማሰብ ነው። ድንገት ነገሮች ሲከሰቱ ነው እንደዚህ ከቁጥጥር ውጭ የሚያደርገኝ እና ተረጋግቼ ነገሮችን የማይበት እድል ቢኖረኝ ምናልባት አሁን ለእሷ ማሳያትን ነገር አሳያታለሁ ብዬ አላስብም ነው እውነቱን ለመናገር ከሆነ። እና ከዚህ በኋላ ላለው እሞክራለሁ። አሁን በአንድ ጊዜ ተቀይሬ ይሆናላ መላክ ሆኜ አድራለሁ ምናምን ብዬ ማለት አልችልም። እውነቱን ለመናገር ከሆነ በቻልኩት መጠን ኪያና እኔ ጋር ልዩነቶች ሲፈጠሩ በተቻለኝ አቅም ይሆናል አይደል አሪፍ አድርጌ ለመቀጠል ብዬ አስባለሁ።
እሱ በጣም የተሻለው ሀሳብ ነው። ምክንያቱም ሁልጊዜ ጭቅጭቅ ከሆነ የሆነ ሰዓት ላይ ሰው ይሰለቻል።
ይሰለቻል።
አሁን ትናንትናም እዚህ ኪዩ ስታወራኝ የነበረበት የአወራር እንትን ስሜት በቃ የሆነ አለ ስልችት ብሏት ነገር ምናምን ነገር ነው የሚሆነው። በእርግጥ በመሀላችሁ ላይ አንተም እውነት የለህም እያልኩኝ አይደለም። በቃ ያየኸው ነገር አለ፣ ከዛ ደግሞ ዲኤንኤ ፈለግ ምናምን አይነት ነገር ማለት ነው። So የትኛውም ሰው ሊያደርግ የሚችለውን አይነት ነገር ነው። በዚያ ነገር ጀጅ አላደርግህም፣ ግን ደግሞ እንደ ጓደኛ ስሜታዊ የምትሆነውን ነገር ምናምን ነገር ትንሽ ቀነስ ብታደርገው፣ እሷንም like እዚህ ጋር መታ አይተኸዋል ቪዲዮ፣ እሷ ነው ጀጅ ሳደርጋት የነበረው። እኔ አጠገቤ ያለውን ሰው ነው መናገር የምችለው።
በትክክል።
በቃ እሷ በሌለችበት እሷን ላውራት አልችልም። አጠገቤ ስትሆን ግን እሷን ነው የምናገራት። አንቺ የእሱን ባህሪ ካወቅሽው በቃ ትንሽ ተቀራረቢ ወደ እሱ ባህሪ። የሆነ ነገሩን ካወቅሽ እሱ የሚናደድበትን ነገር ምናምን ማጥፋት ምናምን አይነት ነገር ነው ያልኳት። ስለዚህ እሷን እንደዛ ከተናገርኳት አንተንም ደግሞ የግድ መናገር አለብኝ ብዬ አስባለሁ። ስለዚህ በተወሰነ መልኩ ራስህን ትንሽ shape ለማድረግ የሆነ ነገር ከሰማ በኋላ ትንሽ የጥሞና ጊዜ ሰጥተኸው አስበህበት ምናምን ነገር ከዛ በኋላ react ብታደርግ ይሻላል። ፈጣን የሆነ reaction ኖች ፍቅርን ብቻ አይደለም ህይወትን ያሳጣል እና ከዛ አንጻር እነኚህ ነገሮች ላይ እና ደግሞ በዚሁ አጋጣሚ አኑ ሁልጊዜ ሲጮህ ነው የሚያዩት እና ዛሬ ፈገግ ብሎ ሲያዩት ደስ የሚላቸው ይመስለኛል።
እውነቱን ለመናገር ከሆነ በጣም ትልቅ ድብርት ውስጥ ነው ያለሁት። ይሄ ነገር ከተፈጠረ ጀምሮ still ድረስ ተረጋግቼ ራሴን ያየሁበት ጊዜ የለም። ምክንያቱም ብንን ስል ጥሩ mood ያለው ያልሆነ mood ውስጥ እንዳለው ነው የሚሰማኝ። እንዳልኩም አንተም ስደውልልኝና እነዚህ ትላንት እሷ የተቀረጸቻቸው ነገሮች ምናምን ነገር ሳይ የግድ interview ላይ ያለ አይደል ፕሮግራምህንም እንዳላበላሽብህ dim አድርጌው ጭምድድ አድርጌው ምናምን ነገር ብዬ ስላሰብኩ ነው። በ normal ህይወቴ ማለት የኔና ኪያ በብዛት የምታውቁ ያለፉትን ቪዲዮዎች ብታዩ ብዙ ተጫዋጫሂ፣ ተጨቃጫቂ፣ ነጭናጫ አይደለም። ፍቅራችን እያደገ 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 በመጣ ቁጥር ችግሮቻችንም በዛው ልክ እየገዘፉብን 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 መጡና ካለን ባህሪ ውጪ እያደረጉን መጡ ይመስለኛል ነው ሀሳቤን ተረዳኝ። ኪያ እኮ በጣም ስሜታዊ ከመሆኗ የተነሳ ካየህ አንድ ቪዲዮ ላይ ብርጭቆ እንደዚህ ይዛ ለመስበር አይታ፣ ኪያ ማለት ብርጭቆ እንደዚህ አይታ ራሱ ሊሰበር ይችላል፣ ሊቆርጠኝ ይችላል ብላ የምታስብ ሰው ናት። አይደለም አይደን ተረዳኝ። በጣም ነገሮችን እንትን ስትል እሷም በጣም እንትን እያለች ማለት ነገሮች በቃ ትላልቅ ነገሮች ነው። ሽማግሌ አባቷ ልኮ አባቷን ignore እስከ መብላት የደረሰችበትን መስዋዕትነት ከፍላለች አልኩ እኮ ለፍቅር። ሀሳቤን ተረዳኝ። እኔ ጋር ህይወት እስከ መስጠት ድረስ አድርሶኛል። 6 ዓመት ሙሉ እሷን አንድ ቀን እንኳን ስሜን እንኳን ሳታውቀው፣ መልኬ ማን እንደሆነ ሳታውቅ፣ እኔ 6 ዓመት እሷን እየተደባበቅኩ እያየኋት ምን ያህል ጊዜ እንደቆየው ማሳያ ነው። ማለት ዝም ብሎ ተራ ትናንትና እኔ እናንተ አብረን ቁጭ ብለን ምናምን ነገር ይሆናል አይደል? በ mood ከተግባባን እንቀጥላለን፣ በ mood ካልተግባባን እንለያያለን የምትለው አይነት ፍቅር ላይ አይደለም ያለ ነው። ሀሳቤን ተረዳኝ። ከዚህም በኋላ ብዙ አይነት ርቀት ሄዳለሁ።
ግን finally የዲኤንኤ ውጤት ከ3 ቀን በኋላ I think ይመጣል። 3 ቀን ወይ 2 ቀን ቢቀረው ነው I think። እና የዲኤንኤ ውጤት ከመምጣቱ በፊት ምንም አይነት ነገር ከእሷ ጋር ማለት ቀለል እንደማታደርግ አይነት ነገር ነው የነገርከኝ። እና የዲኤንኤ ውጤት ከበድ ሊል ይችላል ጥያቄ። የዲኤንኤ ውጤት ምን የሚሆን ይመስልሃል?
ምኞቴ ምን መሰለህ? ምኞቴ ሁሌም እኔና ኪዩ በመካከላችን የሚፈጠሩ የሆነ አለመግባባቶችን የሚያመጡ ነገሮች በጠቅላላ ከህይወታችን ጽድት ብለው ወጥተው ፍቅራችንን ብቻ ማጣጣም ነው። ሀሳቤን ተረዳኝ። የዲኤንኤ ውጤቱ ከፈጣሪ ጋር
አይ፣ የሚመስልህን ነው እኔ ማወቅ የምፈልገው።
የሚመስለኝ ያው ብዙ ነገሮችን ካየህ በዙሪያችን ያሉ ወዳጆችም የምትላቸው እነ ሰሊና፣ እነ ፍቅርም፣ ሌሎች ሌሎችም የተወሰኑ ሰዎች ምናምን ነገር እያሉ ነው ያሉት ካምፓስ በሄደችበት አንድ አመት ጊዜ ውስጥ ወደዚህ እንዳልተመለሰች እና ደግሞ ብዙ ነገሮች ተቀያይረው ማለት በየ3 ወር በየ4 ወር ነበረ ኪያ ከዛ ከካምፓስ እየተመለሰች ወደዚህ የምትመጣ የነበረው ነው፣ ወደ አዲስ አበባ ማለት ነው። እና የሆነ አንድ አመት ላይ ጭራሽ እንዳልመጣች፣ ከቤተሰብ ጋርም የስልክ ደውል ላይ ምናምን ነገር ቀንሳ እንደነበረች፣ ከጓደኞቿ ጋር ምናምን ያለችበትን ሁኔታ ማንም እንደማያውቅ፣ ግን ለትምህርት ላይ ትኩረት ማድረግ ስላለባት ብቻ እዛ እንደሆነች ነበረ ስትናገር ምናምን ነገር የነበረው። እና በዛን ወቅት ደግሞ በተመሳሳይ ሰዓት አርግዛ እንደነበረ፣ ከሆነ ሰው ጋር ፍቅር ውስጥ ሆና ምናምን ምናምን እንደነበረም እየተናፈሰ መሆኑ ከፍቅርም ከሰሊናም እና ከሌሎች ሰዎችም ሰምቻለሁ ነው። ያን መስማት ብቻ ሳይሆን ከዛ ቀደም ደግሞ ብላ ቁጭ ብላ ጡት እያጠባች የሆነች ትንሽዬ ልጅ ምናምን ነገር አይቻለሁ።
ግን ምን አለችኝ እዚች ጋር፣ ያኑ መቸኮል ነው እንጂ conscious ሆኖ ቢያይ እኔ በጣም ደማቅ ጥቁር ነኝ፣ ልጅቷ ደግሞ በጣም ቀይ ነች ብላለች። እንዴት የተወሰነም እኮ ቢሆን በዘር የሚሄድ color አለ እና እንዴት እንደዛ ሊሆን ይችላል ብለህ አስበህ ነበር?
Okay፣ እንደዛ ነገር ውስጥ አልገባሁም። እውነቱን ለመናገር ከሆነ ስለ color ኣቸው አንድ ቀንም አስቤም አላውቅም። ግን ይፈጠራል። አሁን ለምሳሌ እኔ ጋር ቤት ውስጥ ብታይ የሆነ በጣም ቀይ ያለ ከወንድሜ መካከል ምናምን ነገር፣ በጣም ደግሞ እኔ ጠቆር እላለሁ። በ chocolate color ምናምን አለ። Collaborate color ኣችን ቄጥቄጥ ያለ ምናምን ነገር ነው ሊሆን ይችላል። ግን አስቤው አላውቅም።
ተራራቀ ብለን ነው እኛ፣ ትንሽ ተራራቀ ብለን የተወሰነም ቢሆን
ሊኖር ይችላል ነው። ግን እንደዚህ አይነት ነገር ሊያዘናጋኝ ወይም ሊያዘናጋን አይችልም። ሀሳቤን ተረዳኝ። ምክንያቱም reality ው actually ነገሮችን ስታየው በብዛት ወደዛ የሚያመዝን ነው ነገሮችን ስታያቸው።
Finally
ተወርቷል።
አባት ተብዬው መጣ።
አዎ።
እሱንስ ምን ያህል አምነኸዋል?
እኮ ይሄ ደግሞ ሌላ ራሱን የቻለ አሁን እየሄድኩልህ ነበረ step ኦችን ጠብቄ ያንን ስታጠባየው፣ ከዛ ደግሞ ልጆቿ ምንድነው ሰሊም ፍቅርም አርግዛ እንደነበረ ካምፓስ በነበረችበት ጊዜ ለዛ ነው ያልመጣችሁ ተብሎ በስፋት ተወርቷል አሉ። ይሄ በጣም ከበቂ በላይ ሆኖ ሳለ ጭራሽ ደግሞ አሁን አባት ተብዬ መጥቶ እኔ በጣም የልጄ እናት ናት፣ ልጅቷም ልጄ ናት እና ጭራሽ ልጅን አምኖ ባለቤትነትን መካድ ምንድን ነው እያለ በዛ ደረጃ ከሱ ጋር ራሱ ትልቅ ግብግብ ውስጥ ገብተን ነበርና ኪያ አላረገዝኩም ነበር ወይም ደግሞ አልወለድኩም እኔ ልጅ ብቻ ነው መልስ ያላት፣ ወይም ልታረጋግጥልን actual አልቻለችም። ንግግሩ ብቻ ነው ያላት። እነዛ ሰዎች ደግሞ ተደራርበው ተደራርበው ጭራሽ አባት መጥቶ ምን ልመን እኔ እስኪ አንተ አስበን ተረዳኝ። 90% ነገሮች የሚያሳዩት ኪያ ልጅ እንዳላት የሚያሳይ አይነት ነገር ነው የሆነብኝ። ላለማመን ሁላ አልቻልኩም። ምክንያቱም በዚህ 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 የሚመጣልኝ ነገር በጠቅላላ እንደ ማስረጃ ኪያ ልጅ የሆነ አርግዛ እንደነበረ ምናምን ምናምን የሚያሳዩ ነገሮች ሆኑብኝ ነው። ሀሳቤን ተረዳኝ።
ስለዚህ አሁን አንተ አንደኛ ነገር ፍቅር ያወራችህ ነገር አለ፣ ሰሊና ደገመችልህ፣ በስተመጨረሻ ደግሞ የልጅቷ አባት እኔ ነኝ ብሎ ደግሞ አንድም ሰው መጣ። ስለዚህ እነዚህ ነገሮች ተደራርበውብኝ ስለመጡ አሁን የዲኤንኤ ውጤት የኪያ ልጅ የመሆን probability ው 90% ነው እያልክ
አዎ፣ ወደ 90% ያጋድልብኛል ነው የምልህ። ምክንያቱም እነዛ ሰዎች ሁሉ ፍቅርም ብታይ ወዳጇ ናት፣ ሰሊናም ብታይ በጣም አውቃታለሁ ምናምን ብላ የምታስብ ወዳጇ ናት ማለት በሚቻል ሁኔታ የምታውቃት ሰው ናት። እነዛ ሰዎች ከመሬት ተነስተው ላያወሩ ብዬ ይችላል ብዬ አስባለሁ። ጭራሽ አባት ተብዬ መጣ። እኔ እኮ እውነታው በሰዓቱ የዛሬ ስንት ዓመት ካምፓስ በነበረችበት ጊዜ ስለነበረው ምንም ነገር የማውቀው ነገር የለም። ከሚነገረኝ ነገር ነው። ሀሳቤን ተረዳኝ። የሁሉን ነገር እየሰሙ ያሉት እሷም ደግሞ actual የሆነ ነገር proof ልታደርግልኝ አልቻለችም። ሀሳቤን ተረዳኝ። ስለዚህ ሰዎች እያሉት ካሉት ነገር ጋር ነገሮችን ሳያቸው በዙሪያ ያሉት ወዳጆቿ ናቸው። አባት ተብዬ መጥቷል። የእሷ ልጅ ሊሆን ይችላል የምልበት percent ለእኔ ሰፊ ነው፣ ትልቁን ድርሻ ይዛል ነው። እንዳልኩም ኪያ አንድ ልጅ ብቻ ነው አላት ተብለን አሁን የሀሳብ ልዩነቶች የመጡ ኧረ 50 ልጅ ቢኖራት 50ውንም ልጆቿን ከነ ፍቅሯ ይቀበለው ነበረ። ግን በህይወቷ እንደዚህ አይነት ትልቅ big deal ለምንድን ነው ያልነገረችኝ? እሱን አንድም ቀን ልጅቷን በዛ ደረጃ እስከ ማጥባት ደረጃ የደረሰ ቅርበት ያላት እጅግ በጣም የምታከብራት የጓደኛዋ ልጅ መሆኑን የመንገሪያ ነፍ ጊዜ እድሉ እየነበራት አንድም ቀን ግን ኪያ እንደዚህ መንከባከባት ልጅ አለች፣ ማገዛት ልጅ አለች፣ እሷ ጋር ደርሼ ልምጣ ብላ ተናግራ አታውቅም በፍጹም። ሀሳቤን ተረዳኝ። ለምንድን ነው ማለት በእያንዳንዱ የበላችሁን ምግብ የጨው መጠን እንኳ ሁላ ትነግረኛለች። ዛሬ የበላሁት ምግብ ጨው ብዛቱ ልትል ትችላለች ወይ ትንሽነቱ። ሀሳቤን ተረዳኝ። በዚህ መጠን ስለ ቁርስ፣ ለምሳ፣ ስለ ራቷና ስለበላችሁ ስለጠጣችሁ ነገር እየተናገረች ለምን መደበቅ አስፈለገ? በህይወቷ እንደዚህ ትልቅ ነገር ስትሄድስ አንድ ቀን እንደዚህ የምትንከባከባት ልጅ እንደነበረች።
ይህንን ራሱን ጥያቄ እኔ ትናንትና ጠይቂያት ነበር። ስጠይቃት እሷ ምንድን ነው ያለችኝ፣ ቡጡን ላስተዋውቀው የፈለግኩት የሆነ መዝናኛ ቦታ ምናምን ይዘናት ሄደን ከእሷ ጋር አሪፍ time አሳልፈን ምናምን እንደዛ ባስተዋውቀው ብዬ እያሰብኩኝ ስለነበረ አንድ እንደዛ አስቤ እንደዛ አስቤ ነበረ።
እኮ ጥሩ ነበር። ታዲያ መፍጀት ነበረበት።
ሁለተኛ ነገር ደግሞ የዛኑ ቀን ሳጠባ ራሱ ያየኝ ቀን ራሱ የጠራሁት ከእሷ ጋር ጊዜ እንድናሳልፍ ነበረ። በአጋጣሚ ግን እሱ የተረዳበት መንገድ ልክ አልሆነም እና በዛ የመጣ የዚህን ያህል ውጥንቅጥ ውስጥ ገባን አይነት ነገር ነው ያለችኝ። እና እስቲ ዞሮ ዞሮ finally ከ2 ቀን ምናምን በኋላ የዲኤንኤ ውጤቱ result ይመጣል። ያኔ ግልጽም የሚሆን ይሆናል ብዬ አስባለሁ። ምክንያቱም እዚህ ራሱ እያወራች ለ audience ኦች እየተናገረች የነበረው እንዴት ምን አይነት ሞራል ቢኖረኝ ነው ዲኤንኤ እንዲመረመር የፀጉር ናሙና ሰጥቼ እኔ ስለ ክብሬ ለስሜ አልጨነቅም ወይ፣ እንዴት ነው ማታምኑኝ ብላ ነበር ስታወራ የነበረው። እና እሱም ደግሞ ስታወራ እኔ ትንሽ እሷ ላይ አመኔታ አለኝ፣ ግን ደግሞ እንዳልከውም ነገሮች የሚያመዝኑት እሷ ላይ ስህተት እንዳለ አይነት ነገር ነው። ምክንያቱም ሲያልፍ ደግሞ የልጅ አባት ተብዬው መጣ። የሆነ አይነ ውሃ ወይ ነገሩ ባይጥመኝም ብቻ ግን confused ያደርጋል። አሁን አንተ ያለህበትን ነገር ለመረዳት ስሞክር ማለት ነው።
ብቻ ሆኖ ቢሆን ኖሮ እንዲህ ምናምን የሚለውን ተወውና የኪያ ልጅ ቢሆን ምን ታደርጋለህ?
ቅድም ያነሳ ማለት directly እንዲዚህ ነው ብዬ ባስቀምጥ ምናልባት ነገሮች
ነግራኝ ቢሆን ኖሮ ምናምን እያልክ እንድታድበሰብሰው አልፈልግም።
No።
ነው።
እመልስልሃለሁ።
ነው ብለህ
Actual ነገሩን ቁጭ ያደርግልሃለሁ። ግን ነገሩን ስነግርህ ምን መሰለህ፣ እኔ ቅድም ላነሳልህ ሞክሬ ነበር። አንድ ልጅ አይደለም 1000 ልጅ ቢኖራት ኪያን ልጅ አይደለም ምንም አይነት ነገር በህይወቷ ትላልቅ የሚባሉ ነገሮች ላይ እያስተናገደች ቢሆንና ከዛ ነገር ጋር እኔ ኪያን እቀበላታለሁ። በዚህ መጠን ነው መወዳት። ሀሳቤን ተረዳኝ። ምንም አይነት ክፍተት እኔና እሷ ጋር ሊገባ እንዲፈጠርም አልፈልግም፣ ሊፈጠርም አይችልም ነው የምልህ። የልጁ ነገር አይደለም። እኔ አንድ ልጅ ብቻ ሳይሆን 50ም ልጅ ቢኖራት ተቀብዬ ፍቅሯን ተቀብዬ እንደ ልጅ አይቼ አሳድገዋለሁ። አብረን እንኖራለን። ይሄ ምንም ጥርጥር የለውም ነገር እኮ ልመልስልህ ነው።
አሁን
ተቀብዬ እኖራለሁ ነው። ግን አሁን ላይ ኪያ ለምንድን ነው ያልነገረችኝ የሚለውን ነገር እስካቅ ድረስ በጣም ብዙ ነገሮችን ጥሩ እንዳይሆኑ የሚያደርጋቸው ይመስለኛል እንዲሁ ሳስበው። ምክንያቱም ለምንድን ነው የደበቀችው የሚለውን ነገር፣ እስካሁን ድረስ ያልተናገረችው የሚለውን ነገር ማመን እፈልጋለሁ። ሊያሳምነኝ ይገባል። ምክንያቱም
ስለዚህ በአጭሩ አንተ ደብቃኝ ከነበረ፣ የእሷ ልጅ ከነበረ ፍቅሬ ይቀጥላል፣ ግን እንለያያለን ነው በግልጽ ባጭሩ ስታወራ ነበር።
እኔ ስለመለያየት specific ማድረግ አልፈልግም፣ እውነቱን ለመናገር ከሆነ ወይም አንድ ላይ ስለመሆንም specific ማድረግ አልፈልግም። ማለት ከኪያ ጋር ሊያያሉ።
ስለዚህ ይህንን ጥያቄ መመለስ አትፈልግም?
አዎ፣ ይሄ ጥያቄ ይለፈኝ አይሻልም እንደዛ? ምክንያቱም ኪያን በጣም ወዳታለሁ። ከዚህ ሀሳብ ጋር clash ያደርጋል። እለያታለሁ፣ አብሬያት እሆናለሁ ምናምን የሚለውን ነገር ባስገባብህ ኪያን ማንንም ከሚወደው በላይ ወዳታለሁ። እያንዶቻችሁ ይህንን ፕሮግራም የምትከታተሉ ሰዎች ለፍቅረኞቻችሁ፣ ለትዳራችሁ ያላችሁን እጥፍ ፍቅር እኔ ኪያን አፈቅራታለሁ። ጥርጥር የለውም። እርግጠኛ ሁኑ።
እሷ ላለችው ነገርስ መልስ የለህም?
እሷ ምን አለች?
ተለያይተናል ነው የማታው ቪዲዮ።
መለያየት የሚባል ነገር የለም። መለያየት የሚባል ነገር የለም። የእውነት ነው የምልህ። ትናንትና ቅድም አንስቼልሃለሁ። አባቷን መስዋዕት ልታደርግለት የነበረውን ፍቅር ተለያይተናል ዛሬ እየተሰማት ካለው ስሜት አንጻር እንጂ እውነቱን ለመናገር እሺ ተለያይተናል ብላት ኪያም አትተውም። እውነቱን ለመናገር ከሆነ።
አይ፣ ውስጧም ያስታውቃል።
አመሰግናለሁ።
ውስጧ ላይ ያለው ስሜትማ እኮ ማለት እያወራችኝ ራሱ እንግዲህ አይተኸዋል ድጋሚ እያወራችኝ ራሱ ሆድ እየባሳት የሆነ ሰዓት ላይ እምባዋ ውርድ ውርድ ይላል።
እንደዚህ አጀግን
እየሳቀች ታለቅሳለች። እና
ምንም ጥርጥር የለውም። እኔም እሷ ጋር እንደዚሁ እንትን በል ስለተባልኩ ወይም ደግሞ ኪያ ጋር እነዚህ ነገሮች ተፈጠሩ ምናምን ነገር ወይም እንደዚህ ነገር ሆነ ስለተባልኩ ዝም ብዬ አንስቼ ችፍ ምላት አይነት ምናምን ነገር አይነት የሆነ ስስ ወይም ተራ የመንደር ፍቅር ምናምን ነገር አይደለም ያለኝ። እና ምናልባት የማደርጋቸው ነገሮች፣ የምሄድባቸው ርቀቶች clear እንዲሆኑልኝ የምፈልጋቸው ነገሮች፣ ግልጽ እንዲሆኑልኝ የምፈልጋቸው ነገሮች ምናልባት gap ሊያስፈጥሩ ይችላሉ ይሆናል እንጂ ኪያ ለእኔ ማለት እንደ ዘመኑ ሰው ይሄ እንፋቀራለን እንዋደዳለን ከሚለው በላይ ከፍ አድርገህ ሄድልኝ፣ እሺ የሆነ እንትን አድርገህ ሰጥተህ ሄድልኝ፣ ቦታ ሰጥተህ ሄድልኝ ነው በጣም።
እሺ አንሽ በስተመጨረሻ አንድ የመጨረሻ ጥያቄ ልጠይቅህ። እስካሁን በነበረው ሁኔታ ላይ ማለት አብራችሁ ከጀመራችሁበት ሰዓት ጀምሮ እስካሁን ባለችው ሰዓት ድረስ የትኛው ያመዝናል? ጭቅጭቁ፣ ደስታው፣ ከነ ጭቅጭቁ ደስታ አለው ወይስ እንዴት ነው? እስቲ ማለት የሆነች ትንሽዬ moment ነች የሆነ የደስታ ጊዜ ነው ያሳለፋችሁት ሲመስለኝ እና እስቲ እስካሁን የነበረውን አንድ ላይ ቀላቅለህ ንገረኝ ከመጀመሪያው ጀምሮ።
አጠር አድርጌ ነገሮችን እንትን ስልህ እኔና ኪያ ስድስት ሶፊ ጋር እብድ ሆኖ አይታ የሆነ up and down አንተ ራሱ ከኔ ጋር ምናምን ካሜራ ላይ ብዙ ውሎ ላይሆን ይችላል ምናምን ነገር፣ ምክንያቱም ሳይመቻችልን ካሜራ ይዘን ሳንወጣ ምናምን ሆኖ ሊሆን ይችላል። እና ከአንተ ጋር ራሱ በየጊዜው አንተ ከሌላ ሰው ጨምረህ ይዘህ ሱቋ ጋር ስትሄድ የነበሩት trick ኦች ተገናኝተን አይደል ከካሜራ በስተጀርባ በጣም ብዙ አዝናኝ በጣም የሚያስቁ ነገሮች አልፈዋል። ጊዜው ካለ ሁኔታው ካለ ካሜራም ይዘን ደግሞ አሁንም shelf ላይ ያሉ ያስቀመጥናቸው በጣም ብዙ ቪዲዮዎች አሉ። አንተ ከኪያ ጋር ማለት እኔን ከኪያ ጋር እንትን ለማለት ያሳለፍካቸው ነገሮች ታስታውሳቸዋለን። ያው ውሻው trick ሰፈሯ ስንሄድ ምናምን ነገር 2 ኪሎ ሜትር 3 ኪሎ ሜትር ውሻ አባሮታል። ማካበድ ካልሆነብኝና
እኔ ሳል ስለነበረብኝ የዛኔ ለሳሉ ነው የሮጥኩት እንጂ ውሻውን ፈርቼ አይደለም። እኔ ስፖርት ነው ብዬ።
እነሱ ቪዲዮዎች አሉ። የሆነ ጊዜ ላይ እንትን ካለ የምናቀርብላችሁ። እኔና ኪያ ማለት በጣም ከካሜራ ጀርባ ወይም ደግሞ የሆነ የሆነ ጊዜዎች እናሳያችኋለን። አስፈላጊ ምናምን ነገር ከሆነ የተቀመጡ ብዙ የደስታ ጊዜዎች በቁጥር እንዲህ ነው ብለው የሚያዳግቱ የደስታ ጊዜዎች አሳልፈናል። ማለት በጣም hot ሲሆን፣ ነገሮች በጣም ሲባባዙ፣ በቃ ሲጋጋሉ ምናምን ነገር ምናልባት ወደ ሚዲያ ወይም ደግሞ ወደ ካሜራ ማለት ወደ ቪዲዮ ምንድን ነው ወደ post ኡ ምናምን ነገር ሆነው ይመጡ ሊኖሩ ይችላሉ እንጂ ብዙ ያላነሳናቸው ያልታዩ የፍቅር ጊዜያቶች እናንተም ብዙ ነገር ሆናችኋል። ለዛ አንዳንድ ነገሮችን ከጊዜ በኋላ እስኪ እንትን እንልላችኋለን። ቪዲዮዎች የተቀመጡ አሉ። እውነት ቶፓ እንደዚህ ስታዩት ለፍቅር ብዙ እንትን ለእኔና ለኪያ ፍቅር በጣም ብዙ የሆነ ሰው ነው። ብዙ ነገር challenge ኦችን ያሳለፈ ሰው ነው። ብዙ አስቂኝ፣ ብዙ አሳዛኝ ነገሮችን ሆኗል በእኔ የተነሳ። አጎትየውን የምታስታውስ ከሆነ ምናምን አንተ እና ብዙ እገታ በለው የሆነ ጊዜ ላይ ቤት እሷን ለማየት ሂደን አስቀምጦ ያወጣጣ ጊዜ የተገረፍክበት ምናምን አልረሳውም እና ብዙ ነገሮች አልፈዋል። እውነቱን ለመናገር ከሆነ እነዛ ነገሮች እንኳን ባይሆኑ አንዱ ፈገግ ብለን የዋልንባቸው ቀኖች ከ1000 ሀዘናችን በላይ ዋጋ አላቸው። በጣም የሚያምሩ በብዙ ቀኖች የሚባዙ ናቸው። አንዱ ቀን እንኳን አንዱ ደቂቃ ሚሊዮን ሀዘኖቻችን ከአንዱ የደስታ ጊዜያችን ቀን አይወዳደርም እውነቱን ለመናገር ከሆነ። ስለዚህ እኔ ብዬ ማስበው ከብዙ አላስፈላጊ ወይም ደግሞ እንደዚህ ጭቅጭቅ ሰጣ ምናምን ነገር ሚዲያ ፊት ከሚቀርቡ እንትኖቻችን በላይ የደስታ በጣም የሚያማምሩና ደስ የሚል ጊዜዎች አሳልፈናል። እውነቱን ለመናገር ከሆነ ሚዲያው ላይ ግን ስታይ ትንሽ ያለ ጭቅጭቅ ሰጣ ገባ ውስጥ ምናምን ምናምን ይበዛዋል እንጂ ብዙ አስቂኝ፣ ብዙ አሳዛኝ፣ ብዙ አስገራሚ ነገሮችን አልፈንበታል ብዬ አስባለሁ እና የደስታ ጊዜያችን ያመዝናል ይበልጣልም ብዬ አስባለሁ።
እንግዲህ ቀጣይ እንግዲህ ካላህ ጋር እኔ ራሴ system ኡን የማመቻችላችሁ ይመስለኛል። ቁጭ ብላችሁ ረጋ ብላችሁ የምታወሩበትን ነገር ማለት
ደስ ይለኛል።
ብቻ የዲኤንኤ ውጤት በሰላም እኔ እንደማስበው፣ አኑ እንደሚያስበው ሳይሆን እኔ እንደማስበው በሆነና በተስተካከለልን እና ደግሞ ነገሩ እንዳለ fix በተደረገ ብዬ ምኞቴ ነው። እንግዲህ አንሻ እዚህ ድረስ አክብረኸኝ ስለመጣህ በጣም ነው የማመሰግነው። በስተመጨረሻ ማለት የምትፈልገው ነገር ካለ?
በስተመጨረሻ ማለት የምፈልገው ነገር ምንድን ነው ሀዘናችን፣ ጥላችን ወይም አሁን ያለንበት መተረማመስ እሷና እኔ ልብ ውስጥ ካለው ኢምንት ወይም ደግሞ የነጥብ ታህል ፍቅራችን ጋር መወዳደር የሚችል አይደለም ብዬ አስባለሁ። እውነቱን ለመናገር ከሆነ ለእኔ በጣም ፍቅር አላት። እርግጠኛ በሰው ሆናችሁ እንደዚህ መናገር በጣም ከባድ ነው። እኔ ግን ኪያ ለእኔ ባላት ፍቅር ላይ በዚህ ደረጃ እርግጠኛ ነኝ። እኔም ለእሷ ባለኝ ነገር ላይ እሷ 100% ትናገረዋለች። እኔ ብቻ ሳይሆን በዙሪያችን ያሉ ሰዎች እና በጣም ነው የምወድሽ ኪዩ፣ በጣም ነው የማፈቅርሽ። ያለንበት ነገር ምንም ይሁን ምን አላውቅም፣ ብቻ ወደፊት ፈጣሪ ያለው ነው የሚሆነው። ብቻ አሁንም ፍቅራችን ፍሰት ላይ ነው ያለው ብዬ ነው ማስበው። እናንተንም ሁሌም ላመሰግናችሁ እወዳለሁ። በእያንዳንዱ ነገር ከጎናችን ናችሁ። ሁሉ ነገር ሲፈጠር ሀዘንም ደስታችንም ላይ እናንተ አላችሁ እና ለዚህ ነገር በዚሁ አጋጣሚ በጣም ነው የማመሰግናችሁ። በስተመጨረሻ ማለት የምፈልገው ይሄንን ነው። አንተም አክብረህ ስለጠራኸኝ በጣም በጣም ነው የማመሰግነው ወዳጄ።
ለማንኛውም ኪያ ሰምተሻል፣ መለያየት የሚባል ነገር የለም። ለመለያየት ራሱ ሁለት ሰው መፍቀድ አለበት ይባላል እና አልፈቅድም ብሏል። ስለዚህ መለያየት የሚባል ነገር የለም ማለት ነው። ብቻ ለዛሬ የነበረን ፕሮግራም ካኑ ጋር ይህንን ይመስል ነበረ። ፈገግ ብሎ ስላያችሁት እንግዲህ በጣም ደስተኛ ትሆናላችሁ ብዬ አስባለሁ። የትናንትናውን የኪያን ቪዲዮ አይታችሁታል። ዛሬ ደግሞ ካኑ ጋር ደስ የሚል ቆይታ አድርገን ነበረ። የዚህ ቻናል ቤተሰብ ካልሆናችሁ subscribe ያደርጋችሁ የቤተሰባችን አባል መሆን ትችላላችሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ አብራችሁን ቆዩ። እንወዳችኋለን።